በጣም ለጤናችሁ ጥንቃቄ አድርጉ። ሁሉም ነገር ይቅር፣ ሁሉም ነገር ገደል ይግባ። ለጤናችሁ ጥንቃቄ አድርጉ። አላህም ተክፉ ይጠብቀን። ሁላችንም ሰርተን በሰላም ለሀገራችን ያብቃን እላችኋለሁ። ወዳችኋለሁ። ሁላችሁም ግን like አድርጉት፣ share አድርጉት፣ ለሌላ ሰው ይድረስ። ምናልባት ይሄ ነገር ለአንድ ሰው ሊያስተምር ይችላል እና ዝም ብለን በዋዛ የምታዩትን ቪዲዮ ቢያንስ የሚያስተምር ነገር ከሆነ ተምራችሁ ለፉበት፣ ሀዘንም ከሆነ ተምረን እንድናልፍበት ነው ፈልገው። ዝም ብሎ የ20 ደቂቃ የ10 ደቂቃ ቪዲዮ አይታችሁ በከንቱ አታሳልፉ። ተማሩ። በቃ አንድ ነገር በህይወት አንድ ነገር መቀየር በቃ አንድ ጊዜ ቀላል ነገር እንዳይመስላችሁ። ትርፍ ነገር ታለ ያን ነገር ተውት። በቃ ህይወትን ለመኖር ሞክሩ እላችኋለሁ። ተክፉ ይጠብቅ። እናቱ እንዴት ቻለችው? በቃ እኔ እናቱ ነገር ሳስብ አለቅ የእሷ ሆድ ምን ሊል የእሷ አንጀት እንዴት ሊችል ነው? ያቺ አዛኛች ሩህሩህ የሆነ እናት ይህንን ጨቅላ ልጇን ይህንን ገና ሙጭቅላ ልጇን አታ እንዴት ነው የምትችለው? አላህ እንግዲህ የሰው ብራት ላይ ያስችል አይመጣም ይባላልና አንዳንድ ጊዜ ሰዎች ስትኖር አዘን ላይ ስትሆን ሁሉ ነገር ትታውና ስትስቅ ያዋል። ግን አንተ የምትስቀው እነዛን ረስተሃቸው አይደለም የሞቱትን። ህይወት በቃ መቀጠል ስላለበት ዱንያ እንደዚህ ስለሆነች የዱንያ ጨዋታ እንደዚህ ልትስቅ ምናምን ትችላለህ፣ ግን ረስታቸው አይደለም። ዱንያ በቃ እንደዚህ ናት። አንዳንዴ ብለው ከእነሱ በፊት ባደረገኝም ትላለህ፣ ግን እነሱም ደግሞ ባንተ ሀዘን መቃጠላቸው አይቀርም። በጣም ይከብዳል። ሁላችንም ብንማርበት፣ ባላችሁ ለመኖር ሞክሩ። መኖር ብችሉ ሰዎች ባላችሁ መኖር፣ ትርፍ ነገር አትፈልጉ። የወላሂ አሁን ዘመን እድሜ አጭር ናት ህይወት በጣም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ የዜድ አለሙ ቻናል ቤተሰቦች በዓለም ዳርቻ ያላችሁ ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። የሀገራችንን ሰላሙን አንድነቱን አላህ ይመልስልን። እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተን ሰላም ብያለሁኝ። እንዴት ሰምታችኋል? ከኔ ጋር ሁሉ ሰላም ነው። ዛሬ እርግጥ የመጣሁበት ብዙ ማስደሳችም አይደለም፣ ግን እኔ የማይቸው ቀልቤን ተሰበረኝ፣ ልቤን ከሰበረውና በጣም ውስጤን ካሳዘነው ነገር አንዱ በ social media ሲሄድ ካየሁት ነገር የሰያው ሞት በጣም ልብ ይሰብራል። ወጥቶ ከመቅረት አላህ ይጠብቀን። እኔ እንጃ በጣም ይከብዳል። ቀላል አይደለም። የሰው ልጅ ያልፍልኛል ብሎ ከሀገሩ ወጥቶ እንደወጡ እንደ መቅረት እጅግ በጣም ከባድ ነገር የለም። ልጁም በነገራችን ላይ እኔ በፊት ብዙ አላቀውም፣ ግን አሁን ላይ ተታሟል። ትማን ነው ከሞተ በኋላ ግን ፎቶውን አይቼ እያንዳንዶቹን ስራዎቹን ወደኋላ ዘወር ብዬ አይቻለሁኝ። የልጅ አዋቂ ነው። በነገራችን ላይ በዚህ ዘመን ነፍስያን ማሸነፍ በጣም ከባድ ነው። ግን የትንሽ አዋቂ የትንሽ ትልቅ ጎበዝ ልጅ አላህ በኸይር የመራው ነበረ፣ ግን በጧቱ ወስዶታል ማለት ነው። በጣም ነው ልብ የሚሰብረው፣ በጣም ያሳዝናል። አላህ ለእናቱ መጽናናቱን አላህ ይራህመው፣ እሱንም ጀነተል ፈርዶስን አላህ ይወፍቀው፣ እናቱንም አላህ ይሶብራት። ወላሂ በጣም ይከብዳል፣ ቀላል ነገር አይደለም። ልጄ ይመጣል ብሎ እየታየ ይህን ያህል ጊዜ ታሞ ተኝቶል መባሉን ሳነሳማ ሞቶ ፍሪጅ ውስጥ ነው ተብሎ ፎቶ መለቀቅ እንደዚህ በጣም ከባድ የለም። ግን ታመም ያለው የሚል ቪዲዮ ማይቻለሁኝ። በዛን ሰዓት ነበር የኛ መረባረቢያችን መልፊያችን። ግን ዛሬ ሲሞት ግን social media ው በትልቁ ሲራገብ አየሁኝ። እኛ ግን ለምን እንደሁ አላውቅም። እንኳን በ social media የምናውቀው ሰው ይቅርና የምናውቀው የራሳችን ቤተሰብ የሆነ ሰው ራሱ ሲሞት ታሞ እሱን ለመጠየቅ ስልክ ደውለን ካርድ የማንገዛውን ሲሞቱ ግን ቀሪዎቹን ለቅሶ ለመድረስ ካርድ እንገዛለን ማለት ነው። በቁሙ ግን አይደለም ገንዘብ መርዳት ይቅርና እንዴት ነህ ምንህን ነው የሚያምህ ብለን አንጠይቅም። ሲሞት ግን ሞተ ወይ ብሎ ለቅሶ ለመድረስ ካርድ እንገዛለን ማለት ነው። አለኩልሃል ይሄ የሆነው ሆኗል። ግን ቀሪዎቻችን በስደት ያለነው ስንቶቻችን ተምረንበታል ይሄንን ነገር ይህ ነው የኔ ሀሳብ። ሁላችንም ብንሆን ለዚህ ለልጅ አላህ እንትን ካለ ብዙ ወለታ አልቅሶለታል። እኔ እያንዳንዱ ሰው ቪዲዮ ሳይ ወላሂ እምባዬን እያወረድኩ ነው። የራስህም ችግር ስላለብህም እንኳን የምታለቅስበት ሰበብ አግኝተህ በዛው መቀጠል አይቀርምና እና ተቻላችሁ ተቻላችሁ እኔ ኢንሻአላህ ቢኒዚላህ እኔ እሰጥለታለሁ። አንዲት ጋሮራ ውሃ ግዙና ሰደቃ ስጡለት። በቃ ዛሬ ላይ ሰይድን የሚጠቅመው ይሄ ነው እንጂ ማልቀሱ ማዘኑ እንዲህ ነበር ማለቱ የሚጠቅመው ነገር የለም። አላህ የፊት በዱንያ ላይ ሆኖ የሰራቸውን ስራዎቹን አላህ ይቀበለው፣ አላህ ይውደድለት። እንደ ወጣትነት አሞኝቶት ወደ ሙዚቃው ዓለም ወደዛ ወደዛ አይደለም የሚሄደው። በጣም ጥሩ መልካም በሚባል መንገድ ነው ወጣትነቱን ያሳለፈው። አላህ ይቀበለው ኢንሻአላህ። የብዙዎች አስተማሪ ነበረ። ቪዲዮዎቹን ብዙዎቹን አይቻችኋለሁ፣ እያንዳንዷን ቪዲዮ ማለት ነው እስከ መጨረሻዋ ድረስ እና አላህ ጀነተል ፊርዶስን ይቀበለው፣ በሰራው ልክ አላህ ይቀበለው፣ አላህ ይዘንለት። እና ሁላችንም ከቻል አንዲት ጋሮራ ውሃ ገዝታችሁ ሰደቃ ስጡለት፣ ወይ ደግሞ መስጊድ ምናምን የተለያየ group ይገባል። በዛች 10 ብር 20 ብር ነይቱለት ማለት ነው። የዚህን ያክል ባዘነው ልክ ምንም የምንጠቅመው ስለሌለ፣ ባለቀስን ልክ ምንም የምንጠቅመው ነገር ስለሌለ የሚጠቅመው ምንድን ነው? ሰደቃ በቃ አንዲት ጋሮራ ውሃ ገዝታችሁ መስጠት ሰደቃ በቃ ባገኛችሁት። ለምን አንድ ብር አትሆንም ለምስኪን ለዛ ሰው መስጠት በጣም ይጠቅመዋል። ለምን ሕፃን ልጅ ነው አልወለደም እንኳ የወለደ የሚባለው አንዳንድ ጊዜ ቀላል አይደለም። ለምን እንደዚህ ሲሞቱ እንኳ ቢያንስ እስካሉ ድረስ ተቀዳሚውን አንዳላ ቢያቅም ግን ሰደቃ እንኳ የሚሰጥ ነው። ያልወለደ ሰው ግን በቃ ከንቱ ነው፣ ምንም እንትን የለውም። ብቻ አላቅም ተምኑ ጀምሬ ምን እንደምጨርሰውም ግን የሰይድ ሞት በጣም ልብ ይሰብራል። በጣም ገና ልጅ ነው፣ ቤተሰቦችን አይቼ ነው መሞት የምፈልገው እያለ አላህ የቀደረው ነው። ግን በቃ የሞት መጽናኛው ለእኔ ማለት ነው ምንም ምንም አያጽናናም። አይዞሽ አይዞህ በተባልከው ቁጥር ህመሙ እየባሰ ነው የሚሄደው፣ የሚሽር አይደለም እየባሰብህ ነው የሚሄደው። ግን በቃ ይሄ ነገር አላህ የቀደረው ነው። አላህ ያለው ሆነ ስትል ባላህ ስታምን በቃ ያ ነገር ብቻ ነው የሚያጽናናው። በቃ ሌላ ምንም አያጽናናኝም እኔ በራሴ ማለት ነው። አይዞሽ ባሌ ቁጥር እምባዬ ነው የሚመጣው። አይዞሽ ባሌ ቁጥር አለቅሳለሁኝ እንጂ ምንም የሚገድፍ ነገር የለም። ግን በቃ ይሄ ነገር አላህ ቀድሮታል፣ ይሄ ነገር አላህ ያለው ነው የሚሆነው ካል ያ ሊያጽናናን ይችላል ማለት ነው። ያ ብቻ ነው የሚያጽናናን። ከዛ ውጭ ሌላ ምንም ነገር የለም። ምናልባት ሰይድን በሰዓቱ ተገኝቶ በሰዓቱ ረድተን ወይ ቤተሰቦቹን አይቶ የመሞት እድል ሊሆን ይችላል። ግን አይሆንም። በቃ አላህ ቀድሮታል። ቢሆን እንኳ ራሱ ምናልባትም እኛ ብንልም ራሱ አላህ የቀደረው ስንል ብቻ ነው የምንጽናናው እንጂ ሰይድ እንደተናገረው እሱ እንዳለው በሰዓቱ ያኔ ተዋቶ ወይ ኤምባሲዎች ተረባርበው ወደ ሀገር እንዲገባ ሆኖ ኖሮ እናቱንም አይቶ የመሞቱ እድሉ ያገኝ ነበር። ይችን ቀን ግን አያልፋትም፣ የፈለገ ነገር ቢሆን ምንም ቢደረግለት ማለት ነው። ግን አንዳንድ ጊዜ ከአላህም በታይ ስበቡ አለመደረጉ ግን በጣም ያሳዝናል ማለት ነው። እጅግ በጣም ነው ልቤን የሰበረው። በጣም ብዙ ሰው በፍሪጅ ቀርቷል። እኛም ማናቃቸው ከካሜራ ጀርባ ብዙዎች አሉ። ቤተሰቦቻቸው ይመጣሉ እየተባለ በር በር የጠበቀ ሰው ብዙ አለና እኛስ የሞቱትማ መቼም ሞተዋል። በቃ የእኛስ መጨረሻ ምንድን ነው? ጤናችንን አጥተን ነገ የምንል ስንቶቻችን ነን? ጤና እያመመን እየተሰቃየን ቀን ስንሰራ ስንውል እያል ጥርሳችን ነክሰን እንውልና ስናርፍ መኝታችን ላይ ስንቶቻችንን ሰውነታችንን የምናዳምጠው? ስንቶቻችንን ነገ በማለት ቤተሰቦቻችንን አጥተናል፣ ብዙ ነገር አጥተናል። እና አንዳንድ ጊዜ ግራ ነው የሚያጋባኝ። እና በቃ ለሰይድ ከቻላችሁ ሰደቃ ስጡለት። አንዲት ጋሮራ ውሃ፣ አንድ ብር በቃ ሰደቃ በሉና ስጡለት። ለሰው ለሰይድ የሚጠቅመው የለም። በሆነ በሆነ በሰዓቱ በሆነለት ነበረ። ካለን እንረዳዳ። ቤተሰብ የሚሆን ማንም በአካባቢያችን የሚሆን በምን የሚሆን በቃ ተቸግረው በዛን ሰዓት እንርዳ። በቃ ከዛ ውጭ ለሰው ምንም ትርፍ የለውም። እና እስኪ ዛሬ እኔ የተሰማኝን ልንገራችሁ። ዛሬ ይላል የኔ መልእክቴ ዛሬው ማለት ነው። ትናንት ደህና ሰንብት ትቼህ መጥቻለሁ፣ ነገም አትጠብቀኝ ሲነጋ ደርሳለሁ። ዛሬ ወዳጅ ሁነኝ አንተን መርጫለሁ ይላል የኔ የዛሬው
መልእክቴ ማለት ነው። እሱን ያው በእሱ ምክንያትም ቪዲዮውን ብሰራ ግን ትናንት ባለፈ ነገር የምንቆጭ ብዙዎች፣ ነገን የምናስብ ብዙዎች፣ እየኖርን ሳንኖር የምንኖር ሰዎች ብዙዎች፣ ሁላችንም ነው። በቃ በተለይ በስደት ያለን ሰዎች ሳንኖር የምንለፋ፣ ሳንኖር የምንሞት፣ በቃ ነገን እያሰብን የምንሞት በቃ በውጭ ያለን ሰዎች ነንና እኔ በጣም ልቤን ሰብሮታል ማለት ነው የሰይድ ሞት። አላህ ይዘንለት፣ አላህ ይራህመው፣ ጀነተል ፈርዶስን አላህ ይወፍቀው። ተመቆጨት አላህ ይጠብቀን። ቤተሰብ ከማጣትን አላህ ይጠብቀን። ወጥቶ ተመቅረትን አላህ ይጠብቀን። እኛም ደግሞ social media ላይ የሆነ ነገር ሲለቀቅ ያን ነገር አይተን ቪዲዮ ሰርተን ምናምን ልናልፍበት ሳይሆን በቃ ቢያንስ በህይወታችን ላይ አንድ ነገር መቀየር አለብን፣ ባየነው ቪዲዮ ማለት ነው። ቢያንስ የሆነ አንድ ነገር በቃ አሁን ላይ መኖር የምትችሉ ሰዎች በብዙ ማሳካትን ተውትና መኖርን ጀምሩት። መጀመሪያ እስኪ መኖርን ጀምሩት፣ መኖርን እናጣጥመው እስቲ። ምናልባት ተጅ ወዲያፍ የሆነበት ሰውስ እሺ ያላሳካ እያለ ይሆናል። አብዛኛው እኮ መኖር እየቻለ ትርፍ ነገር እየፈለገ እኮ ጤናው እያጣ፣ እድሜው እየሄደ፣ ሁሉ ነገር እየሄደ፣ እኛ ዝደና ብንሆን ቤተሰብ እያጣን ብዙ እየሆን ነው የምንኖረው። ግን ቢያንስ የሆነ አጠጋግቶ የመኖር እንትን ልምድ ይኖራል። እየኖሩ መሞትን ሳይኖሩ መሞት ላይ በጣም ያንገበግባል። እጅግ በጣም ከባድ ነው። ምናልባት በእድሜ በስደት ስንኖር ከ20ው እድሜ በላይ እንጂ መቼም 18 19 በስልክ እንደምንቀልድበት አይደለም። እኛ ዛሬ እድሜያችን ትንሽ ነው ብለን ብናሞኘው ራስን መሸወድ ነው እና ከ20ዎቹ እድሜ በላይ ነው ያለነው። ግን አስቡ 9 ዓመት፣ 10 ዓመት፣ 12 ዓመት እንኖራለን። በገንዘብ እድሜ ልክ በሚሊየን የማይገኝን እድሜ፣ በሚሊየን የማይገኝን ራሳችንን እያጣን ነው የምንኖረው እና የሰይድ ሞት አላቅም። ሰው መወለድ ይላል፣ መወለድ አይደለም። አንደኛ ሁኔታው ያሳዝናል። ሁለተኛ ገና ሕፃን ልጅ ነው። እናቱ እንግዲህ ምንድን ነው የእሱ እናት አሁን በምንድን ነው የምትጽናናው? በምንም አትጽናናም። ምንም ቃል አያጽናናትም። በቃ ልጆች ሊኖራት ይችላሉ፣ ግን የሰይድን ሀዘን የሚሸፍን ነገር አይኖራትም። በቃ ልጅ ይመጣል ብሎ ደጅ ደጅ አይቶ መቅረት ከባድ ነው። አይደለም ልጅ ይቅርና ያሳደጋችሁት እንስሳ ራሱ ወጥቶ ሲቀር ይከብዳል። ያሳደጋችሁት ውሻ አንዳንድ ጊዜ እኮ ውሾች መንደር ምናምን ይሄዱና ያመሻሉ። ወዴት ደረሰ ይባላል። እንኳን ሰው እንኳን ልጅን ያህል ነገር ሰርቼ እመጣለሁ ብሎ ወጥቶ ሲቀር ይቅርና በጣም ከባድ ነው። አላህ ከእንደዚህ ይጠብቀን እና አሁንም ደጋግሜ የምነግራችሁ ነገን በሰፊው ሳይሆን ዛሬን እየኖርን በአጭር ብናስበው ምናልባት ሰፊ እቅድ ጥሩ ነገር ላይ ልንደርስ እንችላለን። ግን እዚህ ሆነ ቤተሰብም ስናጣ አዘኑ አይወጣ፣ ደስታው ያስደስታችሁ። ምናልባት እንደዚህ ካሜራ ፊት ምናምን ስትመጡ ምንም ያልተፈጠረ ምንም ያልተደረገ ይመስላችሁና ራሳችሁን ሸውዳችሁ ትሄዳላችሁ። ግን በሰራችሁት ነገር ሳትደሰቱ ብዙ ነገር እናጠዋለን። ኧረ እኔ ደግሞ ምንድን ነው ያነስ እና ጤና እናጣለን። በገንዘብ የማይገዛውን ጤና እናጣዋለን እዚህ ሀገር ላይ በስደት ስንኖር ማለት ነው። በገንዘብ የማይገዛውን ነገር እንደ ጤና ትልቅ ነገር የለም። እኛ እየመሰለን artificial ኡ ብልቅልቁ ሌላ ሌላው ሊያሞኘን ይችላል እንጂ እንደ ጤና ትልቅ ነገር የለም እዚህ ምድር ላይ ማለት ነው። ከባድ ነው፣ በጣም ይከብዳል። በጤና ያልተፈተነ ሰው ወይ በጤና በቤተሰብ ወይ በእንደዚያ ላይ ሰው ይሄን ነገር ቢሰማ አይገባውም ወይ ሀዘኑ የሌለ ሰው እንደዚህ ብትባሉ አላህ ክፉን አያሳያችሁ። ክፉን አይደለም ግን አንዳንድ ጊዜ ሞከር ስንደረግ ይህም አለ እንዴ ብለን እንድንጠነቀቅ ያደርገናል። ህይወት እንድንቀጥል ያደርገናል። ገባችሁ? ግን ምንም ተለል ሳንኖር ስንኖር ግን የሆነ በቃ ምንም ነገር አይገባንም፣ ምንም ነገር አናውቅም። የሌላም ሰው መስማት አንፈልግም እና በጣም ከባድ ነው። በጣም ለጤናችሁ በጣም ቦታ ስጡት። ምንም ነገር አይኖራችሁ፣ ጤና አይኖራችሁ። ጤና ከሌላችሁ የሰራችሁት ነገር አያምራችሁም። የገዛችሁት ልብስ ብትለብሱት አያምራችሁም። ከቤተሰብ ጋር ልሁን ብትል የጤናችሁ ሁኔታ ራሱ ስለተዛባ ቤተሰብ የተቀበለን አይመስላችሁም። ቤተሰብ ከጎን ያለ አይመስላችሁም። በቃ ሁሉ ነገር ጎደሎ ነው የሚሆንባችሁ። ምንም ነገር አያስደስታችሁም። በማንም አትደሰቱም። ጤና ታላችሁ ግን ችግር የለውም። ፈለጋችሁበት ውላችሁ ፈለጋችሁበት አድራችሁ የተኛችሁበት ምድር ይመቻችኋል። ጤና ስናጣ ግን ጤና ተለለ የተመቻቸ ቤት እየኖረ የተመቻቸ አልጋ እያለ ሁሉ ነገር እያለ ምንም አይመችም። መብላት እየቻልክ መብላት አትችልም። እና አንዳንድ ጊዜ ለጤና ጥንቃቄ አናደርግለትም። ጥንቃቄ አድርጉ። ከገንዘብ በፊት ለጤናችሁ ዋስትና ይኖራችሁ። በዙሪያ ያለ ሰው ሁሉ አንተ ጤና ሆነህ ስትሄድ ነው። ጤና ሳጣህ ማንም አይጠጋህም። ጤና ታጣህ አንተን የሚፈልግህ ሰው የለም። እነሱ ራሱ በቅርብ ያሉ ምናልባት እናትህ ምናልባት አሉ ደግሞ እንደዚያ ያሉ ሰዎች ቢኖሩ ራሱ የተገለልክ ነው የሚመስልህ። ስሜቱ በጣም ይከብድሃል። እና ስለዚህ ለጤናችን እንጨነቅለት። በቃ ብልጭልጩ ነገር በሰፊው እስቲ አያሞኝን። መኖር የምትችሉ ሰዎች በቃ አገራችሁ እየገባችሁ አገራችን ላይ እየሰራን ለመኖር እንሞክር። አንዳንድ ጊዜ social media ላይ የሆነ ነገር ሲመጣ አራግበነው ዝም ብሎ ይሄዳል በከንቱ። ግን ቢያንስ ትምህርት መውሰድ ያለብን አሁን ተሰይድ መማር አለብን። ሞተ አገሬ ገብቼ እናቴን አይቼ ቤተሰቤን አይቼ እያለ ነበር፣ ግን አንዱም ሳይደረግለት ሞቷል። ቢያንስ አሁን ጤና ያጣን ሰዎች መታከም መሄድ ካለብንም መሄድ፣ ትርፉን ነገር ትታችሁ አይነታ ያለው ሰው አይነታውን በአይነታው ለመኖር መጣር ነው እንጂ እኔ እንጃ የአሁን ዘመን በሽታ እንዴት በዋዛ የሚዳን አይደለም እህቶቼ። ድሮ ላይ የድሮ በሽታ ላይ በጭን አዳሙ በነጭ ሽንኩርቱ በምኑ ተጨቅጭቆ የሚዳን ነው። አሁን አንድ ጊዜ አታዲያልጣችሁ። አሁን አንድ ጊዜ ታዲያለጠህ ትወርቃለህ። አሊያም ልትነሳ ትችላለህ፣ አሊያም የመሰበርም የምንም ጉዳይ ሊያጋጥም ይችላል። አሁን የአሁን ጤና አንድ ጊዜ ተንሸራተተ አንዱ ጤና ማጣት ሌላ ስበብ ነው ይዞብን የሚመጣው ማለት ነው። ሌላ ችግር ነው የሚፈጥርብን እና በጣም ለጤናችሁ ጥንቃቄ አድርጉ። ሁሉም ነገር ይቅር፣ ሁሉም ነገር ገደል ይግባ። ለጤናችሁ ጥንቃቄ አድርጉ። አላህም ተክፉ ይጠብቀን። ሁላችንም ሰርተን በሰላም ለሀገራችን ያብቃን እላችኋለሁ። ወዳችኋለሁ። ሁላችሁም ግን like አድርጉት፣ share አድርጉት፣ ለሌላ ሰው ይድረስ። ምናልባት ይሄ ነገር ለአንድ ሰው ሊያስተምር ይችላል እና ዝም ብለን በዋዛ የምታዩትን ቪዲዮ ቢያንስ የሚያስተምር ነገር ከሆነ ተምራችሁ ለፉበት፣ ሀዘንም ከሆነ ተምረን እንድናልፍበት ነው ፈልገው። ዝም ብሎ የ20 ደቂቃ የ10 ደቂቃ ቪዲዮ አይታችሁ በከንቱ አታሳልፉ። ተማሩ። በቃ አንድ ነገር በህይወት አንድ ነገር መቀየር በቃ አንድ ጊዜ ቀላል ነገር እንዳይመስላችሁ። ትርፍ ነገር ታለ ያን ነገር ተውት። በቃ ህይወትን ለመኖር ሞክሩ እላችኋለሁ። ተክፉ ይጠብቅ። እናቱ እንዴት ቻለችው? በቃ እኔ እናቱ ነገር ሳስብ አለቅ የእሷ ሆድ ምን ሊል የእሷ አንጀት እንዴት ሊችል ነው? ያቺ አዛኛች ሩህሩህ የሆነ እናት ይህንን ጨቅላ ልጇን ይህንን ገና ሙጭቅላ ልጇን አታ እንዴት ነው የምትችለው? አላህ እንግዲህ የሰው ብራት ላያስችል አይመጣም ይባላልና አንዳንድ ጊዜ ሰዎች ስትኖር አዘን ላይ ስትሆን ሁሉ ነገር ትተውና ስትስቅ ያዋል። ግን አንተ የምትስቀው እነዛን ረስተሃቸው አይደለም የሞቱትን። ህይወት በቃ መቀጠል ስላለበት ዱንያ እንደዚህ ስለሆነች የዱንያ ጨዋታ እንደዚህ ልትስቅ ምናምን ትችላለህ። ግን ረስታቸው አይደለም ዱንያ በቃ እንደዚህ ናት። አንዳንዴ ብለው ከእነሱ በፊት ባደረገኝም ትላለህ። ግን እነሱም ደግሞ ባንተ ሀዘን መቃጠላቸው አይቀርም። በጣም ይከብዳል። ሁላችንም ብንማርበት፣ ባላችሁ ለመኖር ሞክሩ። መኖር ብችሉ ሰዎች ባላችሁ መኖር፣ ትርፍ ነገር አትፈልጉ። የወላሂ አሁን ዘመን እድሜ አጭር ናት። ህይወት በጣም አጭር ናት። ታሞ መዳን ቀርቷል። አሁን በቃ ሰው ታሞ መዳን በጣም በጣም ከባድ ሆኗል አሁን ላይ። እንደ ድሮ ባበሽታ እጅ ለታሽተህ ወይ በነጭ ሽንኩርት በዳማከሴ መዳን ድሮ ቀል። አሁን ላይ በቃ አንድ በሽታ ተያዘ ሌላ ተያያዥ ነው አብሮ የሚመጣው እና ጤናችሁን ጠብቁት፣ አላህ ይጠብቀን እላለሁ።